ኢትዮጵያዊነት ለልጇ ምን ያህል እንደምትራራ፣ ልጅ ቢርቀን እንኳን ቢጠላን እንኳን ትላልቅ ሰዎች ምን ይላሉ? የማታ እንጀራ ስጠን። እሺ፣ ስሜ አሸብር ታፈሰ እባላለሁ። እንግዲህ ዛሬ በእናንተ ፊት ቆሜ መናገር የምፈልገው ነገር አለ። ያው የሰው ልጅ መድረሻው አይታወቅም። እንግዲህ የሰው ልጅ በዓለም ሲኖር ብዙ challenge ኦች ያጋጥሙታል። Negative ም የሆነ positive ም የሆነ ነገር ያጋጥማል። እንግዲህ ህይወት አልጋ በአልጋ አይደለም። እኛም ፈጣሪ ትላልቅ ሰዎች ምን ይላሉ? የማታ እንጀራ ስጠን የሚባል ተረት አለ። ይሄ ምንድነው? የሰው ልጅ ጅማሬው አምሮ ፍጻሜው ደግሞ የማይሆን ከሆነ እንግዲህ በዓለማዊም በመንፈሳዊም መጥፎ ህይወት ውስጥ ገብቶ ሲያልፍ ለሰው ልጅ በጣም የሚያሳዝነው ትልቁ ነገር ይሄ ነው። እኔ እንግዲህ የምደብቀው ነገር የለም። ስለ ቤተሰቤ አምስት ወንድሞች አሉኝ። ከአምስቶቼ ሶስቱ ታላላቆቼ የአእምሮ ህመምተኛ ናቸው። ሁሉም በሰአቱ ራሱን ችሎ የሚኖር ነበረ። ያው በጊዜና በሁኔታዎች ነው እንደዚህ የሆኑት። እናቴ የነርቭና የደም ግፊት ታማሚ ናት። እንግዲህ የደም ግፊትና የነርቭ ታማሚ ብቻ ሳይሆን psychologically የእነሱን ነገር ስታይ እና እንደምታስብ ዓለም ሁሉ የሚያውቀው ጉዳይ ነው። እና ከአምስታችን ሶስቱ ታማሚ ናቸው ታላላቆቼ። ሸምተን ነው የምንበላው። አባቴ የደርግ ተቀጣሪ ነው። ስለዚህ ኢትዮጵያዊነት ማለት መረዳዳት፣ ላጣው የሚሰጥ፣ ለተጠማው ለተራበው የሚመግብ ነውና ከፈጣሪ በታች እንግዲህ ህዝብ ነው ለህዝብ፣ ሰው ነው ለሰው መድኃኒት ትልቁ ነገር ማለት ነው። እኔ የማስተላልፈው መልእክት ምንድነው? እኔም ቀን ስራ ሰርቼ ነው የምኖረው። እስከ 10ኛ ተምሬ እኔም በግል የመማር አቅም ስለሌለኝ እንግዲህ ትምህርቴን በ10ኛ አቋርጬ ያው ቤት ከእነሱ ጋር ተቀላቅዬ ነው ያለሁት። ማለት ለሚታመመው ለማይታመመው ምንም ላይመስል ይችላል። Psychologically እኔ አሁን ጤነኛው psychologically ይጎዳል። ምክንያቱም ሶስት ወንድሞቹ የአእምሮ ህመምተኛ ሆነው የሰው መሳቂያ መሳለቂያ የሰይጣን መጫወቻ ስንሆን በጣም የሚከብድ ነገር ነው። እንግዲህ ከሰው በላይ ፈጣሪ ነው። ያው አንዳንዴ ፈጣሪን አማርራለሁ። ምክንያቱም የሰው ልጅ ቢርቀን እንኳን ቢጠላን እንኳን ማን ፈጣሪ ለምንድነው ወደኛ የማይመለከተው? ኃጢአተኞች ልንሆን እንችላለን። Or በተለያየ ጉዳይ ነገር ሊገጥመን ይችላል። ፈጣሪ እንኳን እንዴት ይርቀናል ብዬ ሁሌ በውስጤ ከፈጣሪ ጋር የምጣላበት የምሞግትበት ሰዓት ብዙ ጊዜ ይበልጣል። ምክንያቱም ዘመድም የለንም፣ ጎረቤትም ከኛ በልቶ ጠጥቶ በደህና ጊዜ ያለው አሁን ማንም የሚቀርበን የለንም። እኔም ቀን ስራ ጆርናታ ነው ሰርቼ፣ ግንበኛ ስር ጆርናታ ሰርቼ ነው ለእናቴ ቡና የተለያየ ነገር ለጎሮሮ የሚያስፈልጋትን ነገር የማመጣላት። እንግዲህ ህመሙ ብቻ ሳይሆን ለሰው ልጅ መሰረታዊ ነገር አንዱ ምግብ ነው። የሰው ልጅ ሳይበላ መንቀሳቀስ አይችልም፣ አይደለም ሊሄድ ማለት ነው። So ስለዚህ mentally፣ physically፣ psychologically የተጎዳን ቤተሰቦች ነን እኛ። እንግዲህ የሰው ልጅ ሆኖ ለሰው የማይረዳ የለም። ይህንን ችግራችንን ሁኔታችንን detail አይታችሁ ተመልክታችሁ maybe ከኛ የባሱት ሊኖሩ ይችላል፣ ቤት የሌላቸው። እኛ at least ቤት አለን። አንድ ላይ ታጉረን በአንድ ሰርቪስ ውስጥ ተደራርበን የምንተኛ ሰዎች ነን። ስለዚህ የምንበላው የለንም፣ የምንጠጣው የለንም። እኔ ቀን ስራ በቀን 100 ነው 150 ብር ሰርቼ በምኖረው ገንዘብ ነው ህይወታችንን እየመራን ያለ ነው። Even በህይወት በቃ በህይወት አለን፣ እስትንፋሳችን በውስጣችን አለን እንጂ economically፣ socially በዚህ የተጎዳን ሰዎች ነን። አሁን በአጭሩ እኔ ማስተላልፈው መልእክት ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ እንዲረዳን ነው የምፈልገው። እቺ ዓለም ኃላፊ ናት። ሰው በጎ ነገር ካደረገ ከእኛ ሳይሆን ከእግዚአብሔር ነው ትልቁ ነገር የሚያገኙትና ስለዚህ እኔ ማስተላልፈው መልእክት ምንድነው? በአጭሩ አንደኛ እናቴ የነርቭ እና የደም ግፊት ታማሚ ናት። በዛ ላይ ልጆቹ እየገቡ ሲጨቀጭቋት እንግዲህ ደም ግፊት ማለት ንዴት የማይችል ነው። በሞትና በህይወት መካከል ነው ያለችው እናቴ። ቀድሞ የሚሞተውን እግዚአብሔር ነው የሚያውቀው እንጂ ሁኔታዋ በጣም አስፈሪ ነው። ሰው ከሞተ በኋላ ማልቀስ ምንም ጥቅም የለውም። በህይወት እያለን እንረዳዳ፣ ከችግር ውስጥ አብረን እንውጣ ነው የምለው። እንግዲህ ኢትዮጵያዊ የሆናችሁ ወገኔ የሆናችሁ ሁሉ ለዚህ ቤተሰብ እንድትረዱን እንድታግዙን፣ at least ከህመማችን እንድነቃ፣ በቃ ከህመማችን ወንድሞቼና እናቴ ንጹህ ጤና ነው ሀብት፣ ገንዘብ አይደለም። So ገንዘብ ይመጣል ይሄዳል፣ ግን ብትረዱን ብታግዙን ከእግዚአብሔር ታገኛላችሁና እባካችሁን ኢትዮጵያዊ ሁሉ የሆናችሁ መርዳት የምትችሉ በምትረዱን በሀሳብም በእውቀትም በገንዘብም የምትረዱን ስለ እግዚአብሔር ብላችሁ እጃችሁን ወደኛ እንድትዘረጉ የሚለውን መልእክት አስተላልፋለሁ። አመሰግናለሁ።
እስቲ ስለ ትምህርት ምን መማር ትፈልጋለህ?
እኔ እንግዲህ ያው ቢረዱኝ ያለኝ ነጥብ 2.4 ነው። በ2.4 የሚያስገባኝ or በኮሌጅም ሆነ በግል ትምህርቴን ብቀጥል የሚቆጨኝ ነገር ትልቁ ይሄ ነው። ወይም ቀሽም ተማሪ ሳይሆን chance is greater than knowledge የ chance ጉዳይ ነው እንጂ እኔ ራሱ ቤተሰብ የሚረዳኝና የሚያስተምረኝ ቢኖር ዛሬ እዚህ ጋር አይደለም፣ በ10ኛ ክፍል የምቆም ሰው አይደለሁም። So ስለዚህ እኔንም በትምህርት እንድማር የሚረዳኝ ካለ እንግዲህ ከእግዚአብሔር ነው ውለታው፣ ከእግዚአብሔር ነው ስጦታ፣ ሀብትም ሁሉም ከእግዚአብሔር ነውና መድረሻዬን አላድቅም። ሁለት ልጆች ነን፣ ጤናማ ያለ ነው። Even በእኔ እንኳን ለምንድን ነው ፈጣሪ ታሪክን ማይቀይረው ታሪክን ማይሰራው ብዬ ከፈጣሪ ጋር በጣም ነው የምሟገተው። እንደውም ብዙዎቹ እኔም በቃ እንደ ወንድሞቼ እንደምሆን ነው በቃ የሚያስቡት። እኔ ግን ይሄን psychologically ከባድ ነው ተቋቁሜ አንዳንዴ ራሴን appreciate አደርጋለሁ። ምክንያቱም እናቴ በህይወትና በሞት መካከል አለች፣ ሶስት ወንድሞቼ ታመዋል። ስለዚህ እስቲ እኔ psychologically ከሆነ የራሱ በጣም የሚጎዳ ሰው ነው። እግዚአብሔር ረድቶኝ ነው እና እስካሁን ያለሁት በጤንነት። እንግዲህ የሚረዳን ካለ እኔንም ተምሬ ትልቅ ደረጃ እንድደርስ ይህንንም ቤተሰብ ከችግር እንዳወጣ የሚረዳኝ ካለ በገንዘቡ፣ በእውቀቱም፣ በጉልበቱም እንግዲህ በሀሳብም የሚረዳኝ ካለ የሚል መልእክት ነው ማስተላለፍ።